ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አላህ ስብሓንሁ ወተዓላ እንደተናገረው በገድ ጥንቆላ ማመን የፔሲሚስቶች ወይም መጥፎ ነገር ይመጣል ብለው የሚያስቡ ሰዎች ባህሪ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
فإذا جاءتهم الحسنة قالوا لنا هذه وإن تصبهم سيئة يطيروا بموسى ومن معه ألا إنما طائرهم عند الله ولكن أكثرهم لا يعلمون.
ደጊቱም ነገር ወይም ምቾት በመጣችላቸው ጊዜ ይህች ለኛ ተገቢ ናት ይላሉ። ክፉትም ብታገኛቸው በሙሳና አብረውት ባሉት ገደቢስነት ያመሃኛሉ። ንቁ፣ ገደቢስነታችሁ አላህ ዘንድ ብቻ ነው፣ ግን አብዛኞቻቸው አያውቁም። ሱረቱ አልአዕራፍ አንቀጽ 131። ከእስልምና በፊት አንድ አረብ የሆነ ነገር ማድረግ ሲፈልግ፣ ለምሳሌ መንገድ መሄድ ሲፈልግ፣ መጀመሪያ ወፍ በእጁ ይይዝና ከዚያም ይለቃታል። ወፊቷ ወደ ቀኝ ከበረረች ይህን እንደ መልካም ገድ በማየት እቅዱን ተግባራዊ ለማድረግ ይነሳል። ነገር ግን ወፊቷ ወደ ግራ ከበረረች ይህን እንደ መጥፎ ገድ በመውሰድ እቅዱን ይሰርዛል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ በዚህ አይነት ድርጊት ዙሪያ የራሳቸውን ፍርድ ሰጥተው ነበር። አጠይራ ወይም ወፎችን ለገድ ብለው ማየት ሽርክ ነው። አሕመድ ዘግበውታል። የዚህ አይነት ማለትም ወፎችን ለገድ ብለው የማየት ልምድ የተከለከለ እምነት ሲሆን ከተውሂድ ጋር በቀጥታ የሚቃረን ነው። ሌሎች ከገድ ጋር ተያይዘው የተከለከሉ እምነቶች አሉ። ከነዚህም መካከል አንዳንድ ወቅቶች ገደቢስ ናቸው ብለው ማመን፣ ለምሳሌ በሰፈር ወር ውስጥ ሰርግ አለመፈጸም፣ አንዳንድ ቁጥሮች ለምሳሌ 13 ወይም አንዳንድ ስሞች ገደቢስ ናቸው ብለው ማመን የተከለከሉ እምነቶች ናቸው። ከዚህም በተጨማሪ እጀ ቆራጣ ወይም አንድ እጅ ያላቸው ሰዎች ገደቢሶች ናቸው ብሎ ማመን፣ የአንድን ሰው መጋዘን ለመክፈት እየሄዱ ሳሉ በመንገድ ላይ ከነዚህ አንድ አይን ያለውን ሰው ሲያዩ ገደቢስ ነው በሚል እምነት ጀርባን ማዞር የተከለከለ እምነት ነው። እነዚህ የተከለከሉ እምነቶች በሙሉ የሽርክ ተግባራት ሲሆኑ ነቢዩም ዓለይሂ ሰላቱ ወሰላም ተከታዮቻቸውን ከነዚህ ነገሮች አስጠንቅቀዋል። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ማለታቸውን ኢምራን ኢብኑ ሑሰይን ረዲየላሁ ዐንሁ ዘግቧል። እርሱ ወፎችን ለገድ ብሎ የሚያይ ወይም ሌላ ሰው ይህን እንዲያይለት የሚያደርግ ሰው ከኛ አይደለም። ወይም እርሱ የወደፊት ነገርን የሚተነብይ ወይም ሌላ ሰው እንዲተነብይለት የሚያደርግ ሰው እና እንዲህም ብለዋል ብዬ አስባለሁ፣ ወይም እርሱ ድግምት የሚሰራ ወይም ሌላ ሰው እንዲሰራለት የሚጠይቅ ሰው ከኛ አይደለም። አጠበራኒ ዘግበውታል። እነዚህን ወንጀሎች የፈጸመ ሰው ደግሞ ለማሰረዝ የሚከፍለው ነገር ቢኖር አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ ተጠቅሷል። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። አንድን ነገር ለመስራት አስቦ ሲያበቃ ነገር ግን ከመጥፎ ገድ የተነሳ ያንን ነገር የተወሰው የሽርክ ወንጀል ፈጽመዋል አሉ። ከዚያም ህዝቡ የአላህ መልእክተኛ ሆይ ለመሆኑ ይህን ወንጀል ለማሰረዝ ምን ማድረግ ያስፈልጋል ብለው ተጠየቁ። እርሳቸውም እንዲህ አሉ። ሰውየው አላህ ሆይ ምንም መልካም ነገር የለም ያንተ መልካምነት ብቻ ሲቀር፣ ምንም ገድ የለም ያንተ ገድ ብቻ ሲቀር፣ ሌላ እውነተኛ አምላክ የለም አንተ ብቻ ስትቀር ይበል ብለዋል።
አሕመድ ዘግበውታል። በትንሹም ይሁን በትልቁ መጥፎ ነገር ይመጣል ብለው ማሰብ የሁሉም ሰው ተፈጥሯዊ ባህሪ ነው። ለዚህ ደግሞ ዋናው መድኃኒት ኢብን መስዑድ ረዲየላሁ ዐንሁ እንዳሉት በአላህ ስብሓንሁ ወተዓላ ላይ መመካት ወይም ተወኩል ነው። ከኛ መካከል አንዳንዴ ፔሲሚዝም የማይሰማው ወይም መጥፎ ነገር ይመጣል ብሎ የማያስብ አንድም ሰው የለም። ነገር ግን በአላህ ላይ ከተመካን እርሱም ይህን ስሜት ወይም ፍርሃት ያስወግድልናል። አቡ ዳውድ ዘግበውታል። በአላህ ላይ መመካት ወይም ተወኩል ምን ያክል ወሳኝ ነገር እንደሆነ ከዚህ ትምህርት ልንወስድ ይገባል። ነቢያችንም ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ተፋአሉ ቢልኸይሪ ተጂዱህ፣ መልካምን ነገር አስቡ ታገኙታላችሁ ብለዋል። ስለዚህ ማሰባችን ካልቀረ ምን አለ መልካም ነገር ብናስብ። መጥፎ ነገር ማሰብን ጭንቀትን፣ ሐዘንን፣ ተስፋ መቁረጥንም ሊያስከትል ይችላል። ስለዚህ አላህ ስብሓንሁ ወተዓላ የማሰቡን ነጻነት እስከሰጠን ድረስ አስተሳሰባችንን ተቆጣጥረን መልካም ነገርን ብቻ እናስብበት። አላህን ስብሓንሁ ወተዓላ በመልካም ነገር እንጠርጥረው። ቀናችንም ምሽታችንም በአላህ ስብሓንሁ ወተዓላ ፍቃድ ብሩህ ይሆናል። ይሳካል ብለን ከተነሳን ከለፋንና ከጣርን የማይሆንበት ምክንያት የለም። አላህ ስብሓንሁ ወተዓላ የሰውን ልጅ ልፋት አይቶ ነው የሚሰጠው። ስለዚህ መልካም ነገር እናስብ፣ የቻልነውን ያክል እናበርክት። በአላህ ስብሓንሁ ወተዓላ ፍቃድ ይሳካል። اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم ارحمنا وارحم موتانا وموتى المسلمين. اللهم إنك رحيم فارحمنا. اللهم إنك كريم فأكرمنا. اللهم إنك رزاق فارزقنا. اللهم إنك عفو فاعف عنا. اللهم إنك لطيف فالطف بنا برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.